ግን እንዴት በህይወት ሊኖር ቻለ? መስፍን እኮ ሞቷል። ምናልባት መንታ ወንድም ይኖረው ይሆን?
ሳም።
አንተ ብቻ እኮ ነህ ሳም ብለህ የምትጠራኝ።
ጥሩ ጓደኞች ነን።
እኔ ግን እንደዛ አይመስለኝም።
ታፈቅሪዋለሽ?
አፈቅርሃለሁ።
ታፈቅሪዋለሽ ወይ ነው ጥያቄ።
አይኔን እያየሽ እንደማታፈቅሪኝ ንገሪኝ።
አንተ ግድ ማወቅ ያለብህ ትልቅ ጉዳይ አለ።
የምትፈሪው ነገር አለ?
አባትህ ብዙ ጠላቶች አሏቸው።
በተደጋጋሚ በድብቅ ታገኘው ነበር።
ለምን አታገኛትም?
ለምን አገኛታለሁ? አባ፣ ይህን ነገር ያደረገውን ሰው ማንነት ማወቅ እፈልጋለሁ።
ስለ ልጅቷ የተወሰነ ለማጣራት ሞክረን ነበር። ከዓመታት በፊት ቦርድ የወጣች ወታደር መሆኗን ደርሰንበታል።
ለምን አልገደልሽኝም?
ይቅርታ በጣም።
አዝናለሁ ልጄ። ይሄ ቀን እንዳይመጣ ብዙ ሞክሬያለሁ።
እዚህ ምድር ላይ ሁለት አይነት ተቃራኒ መንፈስ አለ። አንደኛው የክፋት ሁሉ ስር ነው። የስልጣን ብትሩም መሸነፉን ሳያውቁ በተገዙለት ሰዎች ላይ ብቻ ያርፋል። ሁለተኛው የብርሃን አምላክ ነው፣ ጨለማውን ያሸነፈ የሰላም አለቃ። መሆንም የሆነው መኖርም የኖረው በእርሱ ነው። ይህ የሚታየው ዓለም ከማይታየው ዓለም መጥቷልና በእርሱም የሚያምኑ ከአሸናፊዎች በልጠው እንደ ንጉሥ ይኖራሉ።
ነገን ላየው እጓጓለሁ። በሊት ዛሬ ጠግቤያለሁ። ከእንግዲህ መቼም ላትመጣ ደህና ሁን በሌላ መጣ።
ምንድን ነው ሉሌ?
ጎማ አይዟችሁ፣ ተረጋጉ።
ጎማ ነው ሉሌ። ክሪክ ይዘና፣ ክሪክ ይዘና።
ስንገባ እደውልልሻለሁ። መድኃኒትሽን አደራሽ እናቴ። እንዴ እጅህን በጣም ተጎድተሃል እንዴ?
አይ ብዙ አይደለም። ተይው ነይ።
ምንድን ነው የሆንሽው? ምንድን ነው የተፈጠረው?
ወንድምሽ ስልክ ስደውል አላነሳም አለ።
እንዴ እና ለእሱ ነው የሁሉ ሽብር? Vacation ከጓደኞቹ ጋር ሊሄድ እንደሚችል ነግሮን ነበር አይደል?
እሱማ ነግሮን ነበረ። የት እንደሚሄድ ሳቅ ነው እንጂ የባነንኩት።
አልገባኝም። ወዴት ነው የሄደው? ቆይ የትስ በሄደ እሱ ትልቅ ሰው አይደል እንዴ? ይሄን ያክል ለምንድን ነው የምትጨነቂለት?
ልጄ የማታውቂው ነገር አለ።
አልገባኝም እማዬ፣ ምንድን ነው የማላውቀው? እያስጨነቅሽኝ ነው።
አሁንማ ጊዜ ደርሷል፣ እነግርሻለሁ።
እረፍት እናድርጋ guys።
አብሮ ትፈልጊያለሽ? ነይ እስኪ አባ ነይ። ወርቅ ነው? አዎ ወርቅ። ስንት ነው የምትይው?
4,000 ብር።
2,000 ብር ልውሰደው።
ኧረ bro አይነፋም።
ያዋጣሻል፣ ልውሰደው።
እሺ በቃ ውሰጂው።
ዛሬ እኮ የሊሊ ልደት ነው። Surprise ነው ማድረጋት በዚህ።
ልደቷ በ25 አልነበር እንዲ ያለፈው?
ያው ያኔ አብረን ስላላከበርን ዛሬ ላክብርላት ብዬ ነው።
ደህና ዋሉ ጋሼ።
ሰላም ዋላችሁ ልጆች።
የዛጊራ ሐይቅ መሄጃ መንገዱ በዚህ ነው?
ከዚህ በፊት መጥታችሁ ታውቃላችሁ?
ልጅ ሆኜ መጥቼ አውቃለሁ። አያቴ እንደውም የምትኖረው እዚህ አካባቢ ነበር። አሁን መንገዱ ጠፍቶኝ ነው።
ይኸው በዚህ ጋር ትሄዳላችሁ። በዚህ ጋር ትታጠፉና ቀጥ ያለውን መንገድ ይዛችሁ ትሄዳላችሁ። ትሄዱና ቁልቁለቱን እንደወረዳችሁ መንታ መንገድ ታገኛላችሁ። የግራ አቅጣጫውን ትይዙና ትሄዳላችሁ። ከዚያም ታገኙታላችሁ። የ10 ደቂቃ ያክል ቢቀራችሁ ነው።
እሺ ጋሼ እናመሰግናለን። ደህና ዋሉ። ሉሌ ልውጣ ልውጣ።
እዚህ ጋር ወደ ግራ ነው ወደ ቀኝ ነው ታጠፉ ብሎ የነበረው?
ወደ ግራ መሰለኝ፣ ወደ ግራ ነው ያለው።
ይህን ነገር ማንሳት ምንችል ይመስላል?
ማንሳት እንኳን በጣም ከባድ ነው። ለነገሩ ደርሰናል እኮ። ለምን ቦርሳችንን ይዘን በእግራችን አንሄድም?
ችግር አለ? ችግር ካለ እዚያው አካባቢ ነኝ።
Wow፣ ቤቱ አያምርም? በእናትህ
እንዴ በጣም ነው የሚያምረው።
እስኪ ጠጋ ብለን
አቤት።
ቀለድክ ከሆነ ና ውጣ አቤል፣ በእግዚአብሔር አቤል፣ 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 በእናትህ እየቀለድክ ከሆነ ና ውጣ። አቤል፣ አንተ አቤል፣ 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 በእግዚአብሔር ተነስ አቤል፣ ኧረ እርዱኝ! አቤል፣ አቤል፣ በእግዚአብሔር አቤል!
አንቺ ለዚህ ልብሽ ነይ ነይ ነይ።
ልቀቀኝ! ልቀቀኝ!
በቃ አንቺ ቀልድ አታውቂም እንዴ?
እግዚአብሔር ልቀቀኝ!
አሁን ፊት ለፊታችሁ የቆምኩት ትንሽ ስሜቴን ለመግለጽ ነው። በእውነት እዚህ ደስ የሚል ቦታ ላይ ከእናንተ ጋር በመሆኔ እጅግ ደስተኛ ነኝ። በጣም ነው የማመሰግናችሁ። ዛሬ ደግሞ ፍቅረኛዋ እንደሆነ የፈቀደችልኝ ሊልዬ የተወለደችበት ቀን ነው። እንኳን ተወለድሽ እንድትሉልኝ እፈልጋለሁ።
Happy birthday ሊሊዬ።
በእውነት ነው ምላችሁ ሊልዬን ካገኘኋት ጊዜ ጀምሮ ህይወቴ ሙሉ ሆኗል። ሊልዬ በጣም ነው የምወድሽ። እንኳን ተወለድሽ። ያዘጋጀሁልሽ ስጦታ አለች፣ እባክሽ መተሽ ተቀበይ።
ያሳለፍናቸው ጊዜ ተመንዝረው የገባንበት ሁሉ ተዘርዝሮ ሊታይ አይችልም ዳግም ተኑሮ ያኖርነው ፍቅር በቃል ተገልጾ። ወዳጅነት ማለት ቃኖኛነ ከልጅነት አብረን ያደግን ተጨቃጭቀን ደግሞ የታረቅን ጓደኝነት ማለት እኛ ነን።
እኔ ግን ሰካዋለሁ ሰካዋለሁ።
እስኪ እናያለን።
ስንቱን አሳልፈን እስኪነጋ ይገርማል ዛሬ ላይ ሆነን ስናስበው።
ደህና አመሻችሁ። የማን ዘፈን ነው?
እንዴ አታውቀውም? እሱ ባለው ይባላል። ጎበዝ ድምፃዊ ነው።
እዚህ አካባቢ ነው እንዴ የምትኖረው?
አዎ፣ እዚህ ሐይቅ ውስጥ ነው የምኖረው።
ማለቴ እዚህ አካባቢ ብቸኛው ነዋሪ ነኝ።
ቅድም ያየነው አሮጌ ቤት ያንተ ነው? በጣም ነው የሚያምረው።
አይ፣ እሱ የመጨረሻዎቹ ነዋሪዎች ይኖሩበት የነበረ ቤት ነው። ጥለውት ሄደዋል ወደ ከተማ እና አንዳንዴ ይጠቀምበታለሁ። እና ዛሬ እዚህ ነው የምታድሩት?
አዎ፣ ድንኳኖች ይዘናል። እዛ ጋር ልናስተካክል ብለን ንፋሱ አስቸገረን። በኋላ አስተካክለን እዚህ ነው የምናድረው።
አካባቢው እኮ አውሬ ያለበትና አደጋ የሚበዛበት ነው።
አውሬ እዚህ አካባቢ አሉ እያልከን ነው?
እንዴት ይህን ሳታውቁ መጣችሁ?
እኔ ልጅ እያለሁ አንዴ መጥቻለሁ። አያቴ ይኸውልህ እዛ አካባቢ ነበር የምትኖረው።
እሱ ድሮ ነዋ። አሁን እኮ ሰው ሁሉ ተሰዶ አልቋል። በዓመት አንድ ጊዜ ግብሩን ሊያስገባ ነው የሚመጣው።
ማለት እዚህ አካባቢ አምልኮ ምናምን አለ ማለት ነው?
አዎ፣ ሰዎች በየዓመቱ እዚህ ለመገበር ይመጣሉ። ሀብታም ለመሆን ማለት ነው። ይሄ ሐይቅ ለዘመናት ሲመለክበት ነው የኖረው። ብዙዎች ለመገበር እዚህ በየዓመቱ ይመጣሉ። ምናልባት ማልዳችሁ ከተነሳችሁ ተረኛ ባለሀብት ግብሩን ለማስገባት ሲመጣ ልታዩ ትችላላችሁ። ወይም ጅብ ሲጋልብ።
ሲጋልብ? እሱ ነገር የእውነት ነው እንዴ? ተረት ላይ ምናምን ብቻ ነበር የማውቀው።
ተረት አይደለም፣ እውነት ነው። እዚህ መንደር የሚኖሩ ሰዎች አብዛኛዎቹ እንደዚህ አይነቱን ነገር ሲያደርጉ ነው የኖሩት። እንደውም አንድ ታሪክ ልንገራችሁ። በአንድ ወቅት ጠልሸት የሚባል ሰውዬ ነበር። ወደ ጅብነት ይለወጥና ሲንጎማለል ነቅቶበት መኪና ገጭቶት ያልፋል። ሰዎችን በመንገድ ሲያልፉ የተገጨውን ጅብ ያነሱና ጥለውት ያልፋሉ። በኋላ ላይ ጥልሸት ቢፈለግ ቢፈለግ ከመንደሩ ይጠፋል። እንደ አጋጣሚ አንድ ቀን ጎረቤት ተሰብስቦ ቡና እየጠጣ ተገጭቶ ስለነበረውና እነሱ አንስተው ስለጣሉት ጅብ ያወራሉ። እናም ይህን የሰማች ሚስት ጥርጣሬ ስለገባት ጅቡ የተጣለበትን ቦታ እንዲያሳዩት ትጠይቃቸዋለች። ሰዎቹም የበሰበሰው ጅብ ጋር ሲወስዷት ጅቡ ላይ የጣት ቀለበቱን ታያለች። እናም ዘመድ አዝማድ ተሰብስቦ ጅቡን ቀበሩት።
ሉሌ፣
ልዑል፣
ሉሌ፣
ድንገት ራሱን ስቶ ወድቆ ሊሆን ይችላል።
እንዴ! እሺ ከፈት ከፈት አድርጉለት ይነቃል። ቆይ ሉሌ፣
እርግጠኛ ነሽ ይነቃል?
የኔ ቆንጆ ስራ እኮ ነው፣ ይነቃል።
እሺ በቃ ከነቃም እየሄድን ይነቃላ። ለምን ጉዞ አንጀምርም?
እሺ ያዙትና እንሂዳ።
ኧረ የባሰ መንገድ ላይ አደጋ ያጋጥማችኋል። አካባቢው በሙሉ በሽፍቶች የተሞላ ነው። አያሳልፏችሁም። ይልቅ ለምን እዚያ ያያችሁት ቤት አታድሩም እና ሲነጋጋ ትሄዳላችሁ?
እሺ በቃ ና በእናትህ
አዎ፣ ና ሳሚ፣ ና ና ሳሚ ያዘው።
እዚህ ጋር ኩራዝ አግኝቻለሁ። ከኪሱ ላይ ተራ እናገኝም።
ምን እያረክ ነው?
እንዴ አይታየም እንዴ ሰውዬ? ስልክ እየደወልኩ ነዋ። ኔትወርክ አይሰራም እንዴ እዚህ አካባቢ?
ኔትወርክ? አዎ የለም።
እንዴ እዚህ ሆና ቤት ውስጥ ድመት ምን ትሰራለች?
አካባቢው ጫካ አይደለ? ያው ጫካ ነው እንትን
ወይኔ ስታሳዝን ክቧት ነው መሰለኝ። ምንድን ነው?
አንገትሽ ምንድን ነው?
ምን ሆነ? እስኪ ምንድን ነው?
እስኪ ምንድን ነው?
እንዴ?
ምንም። ኧረ አለርጂ ነገር ነው መሰለኝ። አዎ አለርጂ ነገር ነው።
ሰውነት ተበላሸ?
አይ ምንም አልሆንሽም፣ ደህና ነሽ።
አይ ለክፉ የሚሰጥሽ አይመስለኝም።
ኧረ ምንም አልሆነችም።
ቦታው አልተስማማትም ሊሆን ይችላል።
አዎ የድመቷም allergic ሊሆን ይችላል። ትንሽ ታጠቢ ቆይ።
ነይ ሻወር ነው ያሳይሻለሁ። ነይ።
አታስብ ሳሚ፣ ይህ አንተን የሚጎዳ ነገር አይደለም። ለ3 ዓመት ያህል ፍቅረኛሞች ነበሩ። ነገር ግን በመሀላቸው ምንም የሚያግባባ ነገር ስላልነበረ በሰላም ቁጭ ብለው ተነጋግረው ነው የተለያዩት። ያው ሁለቱም ጓደኞቼ ናቸው። አሁን ደግሞ አንተም ጓደኛችን ሆነሃል አይደለ? ሊሊ በአንተ በጣም ደስተኛ ነች።
ሌላ የምትነግረኝ ምስጢር አለ?
ከተዋወቃችሁ እኮ በጣም አጭር ጊዜያችሁ ነው። ምናልባት በሄደ ልነግርህ አስባ ሊሆን ይችላል።
የሆነ ሰው ነካኝ። ሶስተኛ እጅ የሆነ ሰው ነካኝ። ጀርባዬን ነካኝ።
ያ የተረገመ ሰውዬ ያን የማይመስል ተረት ተረት ሲነግራችሁ ባትሰሙት ኖሮ እንደዚህ tension በ tension አትሆኑም ነበር።
እኔ ምንም tension ሆኜ አይደለም፣ የምሬን ነው። የሆነ ሰው ነክቶኛል። እንዴ እኔ ምንም ነገር ሳልሆን እንዴት እንደዚህ ልሆን እችላለሁ?
በቃ እሺ፣ እሺ ተረጋጊ። ግን እንዴት እንደዛ ሊሆን ይችላል?
አላመናችሁኝም? የምሬን ነው።
እሺ በቃ
አላመናችሁ?
በቃችሁ። ይሄ ቅዠት።
እኔ እዚህ ቦታ ምንም የተመቸኝ ነገር የለም። የልዑል እንደዚህ መሆን አደጋ ነው ብዬ አላምንም። ሊሊም ያለችውን ሰምታችኋል አይደል? እያንዳንዷ ደቂቃ ሞት ሞት ነው የሸተተችን ያለችው። ስለዚህ በእኔ ሀሳብ የምትስማሙ ከሆነ አሁኑኑ ይህንን ቦታ ለቀን መውጣት አለብን።
አንተ ምንድን ነው የምትለው እንዴ? የታመመ ሰው እኮ አለ።
ለሱም መሆን የምንችለው መጀመሪያ እኛ በሕይወት ስንተርፍ ነው። እሺ፣ ሰውየው እንዳለው ጫካ ውስጥ አንድ ነገር ቢያጋጥመን ማን እሱን መሸከም ይችላል?
ምን አልክ? ምን አይነት ራስ ወዳድ ብትሆን ነው እዚህ ጫካ ውስጥ ጥለነው ካልሄድን የምትለው?
ራስ ወዳድ ደግሞ አንቺ ነሽ። ለአንቺ ፍቅር ስል እኔ መስዋዕት መሆን አለብኝ?
ምንድን ነው የምትቀባጥረው?
ለአንቺ ፍቅር ስል እኔ መስዋዕት መሆን አለብኝ ወይ?
እስቲ በቃችሁ። እስቲ ተረጋጉና የተሻለ ሀሳብ አምጡ። አሁን በዚህ ሰዓት እንደዚህ መሆን አለብን?
አምጡ አምጡ፣ የተሻለ ሀሳብ ካለ አምጡ።
እኮ መጀመሪያ ተቀመጥ። እያንዳንዱን ነገር ሁላችንም ተነጋግረን ነው መወሰን ያለብን።
አንተ ያማል እንደ እሷ ምን ታርግ? እንስሳ እኮ ናት።
ሳሚ ምን ሆነሃል? ያመሃል እንዴ? ጤነኛ ነህ?
ያማል አትበይ። ያማል እንዴ? አንተ ትንሽ ያበዛ አይመስልም?
መሄድ ትችላለህ። መሄድ ነው ለምትፈልገው ገደል ግባ።
በቃ ሂድ ከፈለክ። ይሄ ጤነኛ አይደለም እንዴ? በእናትህ።
ማን ነው?
እርዱኝ እባካችሁ እርዱኝ።
እንዳትከፍት።
ምናልባት የእኛን እርዳታ የሚፈልግ ሰው ሊሆን ይችላል። ግቢ። ግቢ።
አንገትሽ ያምራል። አንገትሽ በጣም ያምራል። አንገትሽ ምንድን ነው? ምንድን ነው?
ምን ሆነሽ ነው?
አይዞሽ የኔ ቆንጆ ተረጋጊ። ኡፍ አይዞሽ።
ልዑል
እንዴ ሎሌ ነቃ።
ደህና ነህ?
ምንድን ነው የሆንከው?
ይሄን ያለ ነው።
የምታስታውሰው ነገር አለ?
ሰውየው
አንቺ ሴት አይደለሽ እንደዚህ አስፈሪ ቦታ ላይ በዚህ ሰዓት ምን ትሰሪያለሽ ብቻሽን? በደመ ነፍስ ነው እየነዳሁ ያለሁት። መንገዱን በደንብ አላውቀውም። የምታውቂ ከሆነ ጠቁሚ።
ዝም ብለኸኝ ከነዳክ እኔ አሳይሃለሁ።
ዓይንሽ ምን ሆነሽ ነው እየደማሽ?
መሰለኝ።
አንተ እኮ ነው የመታኝ።
ልዑል፣ አሁንም ደጋግመህ በደንብ አስታውስ። በእርግጠኝነት ሰውየው እኛ ድምፅ ሰምተን ስንሮጥ ከኛ ጋር ነው የመጣው። እንደውም ከኛ ቀድሞ መጥቶ እሱን ያነሳ።
እርግጠኛ ነኝ መኪና ላይ ያየሁት ልጅ ገሎታል። ደግሞ ልጁን ከዚህ በፊት አስታውሰዋለሁ።
ማንን ያየኸው?
እሺ እሱን እንተው፣ ግን ችግር ውስጥ ነው ያለን። ሳሚን ብቻውን ወጥቶ ሲሄድ ዝም ማለት አልነበረባቸው።
አይ በቃ ይሄ የሰይጣን ቦታ ነው። ቶሎ ለቀን መውጣት አለብን።
ወዴት ነው?
ሽንት ቤት።
ለቀቀ።
አረ እናንተ ልጆች በእናታችሁ ተው እንዴ! ለመሆኑ ጨርሰሽ ነው የመጣሽው?
አዎ።
በይ ነይ፣ በይ ነይ ጨርሽ። ነይ ነይ ነይ።
በቃኝ በእናትህ።
ነይ፣ ችግር የለውም ነው ያለው አይደል እንዴ? ጨርሽ ጨርሽ።
በእውነት አሁን ሲፈስ ነበረ፣ ራሱ ነበረ ሲፈስ የነበረው።
አይ ነው። እሺ በይ ቁጭ በይ። ያዢ።
ያዘኝ እጄን እና ዙሪያ ወደዛ። አንተ ምን አለ እጄን ታጥቤ እስክጨርስ እንኳን ብትጠብቀኝ። አቤላ፣ ለምን ጣት ምንም ሳይመስል መልስልኝ እንጂ።
ምን እንደምመልስልሽ ይሄን የማይመስል ጥያቄ እየጠየቅሽ ነው።
እሺ ፍታው።
አንቺ ያምሻል እንዴ? ምንድን ነው የምትቀባጥሪው?
እኮ እሺ ፍታውና እንየው።
እስኪ ፍቅር ተረጋጊ። እኔ እኮ ነኝ ያሰብኩለት።
እንዴ አሁን ሽንት ቤት ስንሄድ እኮ ምንም ነገር አላሰርክም ነበር እንጂ።
ማ እኔ?
ለምን አፍጣችሁ የምታዩኝ እንዴ? አሁን ሽንት ቤት ስንሄድ እጄን ይዘህ ስታሸነኝ ምንም ነገር እኮ አላሰርክም ነበር።
አይ ፍቅር ተረጋጊ። አንቺ ተነስተሽ ከሄድሽበት ሰዓት ጀምሮ አቤል እዚህ ነው።
የምራችሁ ነው? አሁን ሽንት ቤት ስሄድ እግዚአብሔር የምር ነው። አሁን ሽንት ቤት ስሄድ እራስህ አይደል እንዴ ይዘኸኝ የሄድከው? ወይኔ ጉዴ! ወይኔ በእግዚአብሔር፣ በእግዚአብሔር ከዚህ ቤት እንውጣ በእናትህ። እኔ ምንም ደስ አይለኝ ነገር የለም። በቃ እንውጣ በእናትህ። በእግዚአብሔር በቃ በእግዚአብሔር እንውጣ። ወይኔ በቃ በቃ በእግዚአብሔር እንውጣ በእናትህ።
ቆይ ሁሉ ነገር የተፈጠረው ከዚህ ቤት እንድንወጣ ተፈልጎ ቢሆንስ? ምንድን ነው? ለምንድን ነው እንደዛ የምታየኝ? ምን ሆኛለሁ?
ምን ሆነሃል?
አንዴ ከመውጣታችን በፊት ቤቱን check እናድርግ።
እርግጠኛ ነኝ አቤል፣ ያ ሰውዬ አጋጣሚ አይደለም። ከነበርንበት ቦታ ጀምሮ ሲከታተለን ነበር የመጣው።
እሺ ቆይ ለምን? አንተ እንዴት እንደዚህ ልታስብ ቻልክ?
እዚህ ከመድረሳችን በፊት የወረድንበት ከተማ ሀብሉን የሸጠልን ልጅ ገሎት።
ቆይ እሱ መግደሉን በምን እርግጠኛ?
እጁ ላይ የተሰራውን ታቱ አይቼዋለሁ።
እዚህ ሀገር አብዛኛው ሰው የሚሰራው ታቱ ተመሳሳይ ነው። አንዱ ያንዱን እያየ አንዱ የሚነቀሰው። እሺ ይህን ሁሉ ነገር የሚያደርገው ሰውየው ነው ብለን እናስብ። ነገር ግን እነ ሊሊ የሚቃዡትን ቅዠት የማድረግ ስልጣን አለው?
አላውቅም። ብቻ ግን የዝናብ ሲቆም ይህን አካባቢ ለቀን መሄድ አለብን።
መግቢያ መግቢያ።
ቅድም አብረን የነበረው ሰው ነው።
አዎ።
ፎቶ የድሮ ይመስላል። እሱ ግን ምንም አልተቀየረም።
እሺ አዎ ራሱ ነው። እንዴ እቺ እኮ አያቴ ናት። ማለቴ ፎቶ እዚህ ምን ያደርጋል? ይኸውልህ ልዑል፣ ቅድም ያልከኝ ነገር ትክክል አይደለም። ይህ ሰውዬ አያቴን በደንብ ያውቃታል ማለት ነው ይመስለኛል። የዚህ አካባቢ ነዋሪ ነው።
ግድ የለም ከዚህ ቤት እንውጣ። የሆነ መንፈስ አለው፣ መውጣት አለብን።
አንድ ታሪክ ልንገርህ። አንድ ወጣት እዚህ ሐይቅ ውስጥ ከ20 ዓመታት በፊት ሰምጦ ሞቶ ይቀራል። ከዛም ሬሳው ቢፈለግ ቢፈለግ ይጠፋል። እናቱ የሐይቁን ንጉሥ ትወደውና ታመልከው ስለነበር መታ ተማጸነችው፣ ጠየቀችው፣ ለመነችው፣ አለቀሰች። የሐይቁም ንጉሥ ያዝንላትና እሺ ልጅሽን እመልስልሻለሁ፣ ለ18 ዓመት ቢያንስ ያገልግለኝና አንቺ ግን ለዚህን ያህል ጊዜ የወርቅ ሐብል እያመጣሽ ገብሪልኝ ይላታል። እና ትዕዛዙን ተቀብላ ለተባለችው ያህል ጊዜ ግብሯን ቀጠለች። ለመጨረሻም ጊዜ ያመጣችውን ሐብል አንተ መተህ ነጠቃት፣ ልጇን ወሰድክባት።
ተስፋ የማትቆርጠው እናቱም በአንዲት ጎዶሎ ቀን የመጨረሻውን ግብር መነጠቋንና የእሷ ጥፋት አለመሆኑን አስረድታ ሁለተኛ ዕድል ትጠይቃለች። ንጉሱም ልፋቷን ተረድቶ ሁለተኛ ዕድል ይሰጣታል። እናም ራሱ ልጇ በ24 ሰዓት ውስጥ ከሐይቅ ወጥቶ የራሱን ዕድል በራሱ እንዲወስን ይፈቅድለታል። የመጨረሻውን የግብር ሀብል በእጁ የተገኘበትን ሰው ከነሙሉ ሰውነቱ ሌሊት 6 ሰዓት ከመሆኑ በፊት ሐይቁ ውስጥ ከገበረ ዳግም ሕይወቱን ያገኛል። አሁን የራሴን ዕድል የምወስንበት መብቱ በእጄ ገብቷል። የእናቴን እንባ የማብስበት፣ የኔን የመኖር ተስፋ ደግሞ የማደስበት። ይህንን ሁሉ ለምን እንደምነግርህ ታውቃለህ? ለምን ገደለኝ ብለህ እንዳታዝን ነው። የገደልኩህ ልትገድለኝ ስለመጣህ ነው። ያቃጠልኩህ ደግሞ የኔንና የእናቴን ጊዜ ስላቃጠልክ ነው።
ምንድን ነው?
ምን ሆነሃል?
ምንድን ነው? ምንድን ነው?
አሁን እየዘነበ ነበር አይደል?
አቤል፣ ምን አይነት ቦታ ነው ግን ይዘኸን የመጣኸው? ኧረ በእግዚአብሔር!
እንዴት ይሄ ሊሆን ይችላል?
እሺ፣ አሁን አንዴ ወጥተናል፣ ግን ይህን ቦታ በፍጥነት ለቀን መሄድ አለብን። ተረጋጋ።
እንሂድ በቃ በእናትህ።
እሺ ተነስ ተነስ።
ሳሚ ችግር ውስጥ ነው።
በፍጥነት ከዚህ መውጣት አለብን።
ምንድን ነው የምትይው? እንዴት ነው ትቼው የምሄደው? እዚህ ነገር ውስጥ የከተትኩት እኮ እኔ ነኝ።
እሺ በዚህ ሰዓት የት ብለን ነው የምንፈልገው?
አላውቅም፣ ግን ትቼው አልሄድም። ምንድን ነው?
ምን እያደረክ ነው ልዑል?
ወዴት ነው?
አቤል፣ አንተ ከእነሱ ጋር እኔ መጣሁ።
ብቻህን ነው የምትሄደው?
አቤሎ ሲጫወት ምን የነበረው እስካሁን?
መሄድ አለብኝ፣ መሄድ አለብኝ።
እንዴ
አንቺ ያምሻል እንዴ? የት ነው የምትሄጂው?
እነሱ ጋር መሄድ አለብኝ። እኔ ነኝ እዚህ ውስጥ የከተትኳቸው። የሆነ ነገር ቢሆኑ ጸጸቶ ያስቀምጠኝ።
እና እንዴት ነው ብቻሽን የምትሄጂው? ሁላችንም እንሂድ።
አይ ማንም ሰው አይሄድም። እኔ ነኝ የምሄደው።
ሊሊ አይ ሊሊ፣
ሊሊ፣ አቤል አስቁማት፣ ተከተላት። እንዴ ምን እየሆንን ነው ግን?
አንተ ነህ እንዴ?
አሁን እኔ ነኝ። በዚህ ምሽት ብቻሽን ምን ትሰሪያለሽ?
አይ እነ ሳሚ ጠፍተውብኝ ልፈልጋቸው መጥቼ ነው።
የት ይጠፋሉ ብለሽ ነው? ነይ እንፈልጋቸዋ።
ሁሉም ሄደው ቀሩ እኮ። ምን እናድርግ? እኔ ፈርቻለሁ በጣም።
አይዞሽ፣ ምንም አይሆንም። ሲነጋ ሁሉም ነገር ይቀየራል። አልፎ እንደ ተረት እናወራዋለን።
እኔ መሞት አልፈልግም አቤል። የእኔ መኖር ነው እናቴን የሚያኖራት። ፀሐይ እንኳን ለመሞቅ ይዟት የሚወጣ ሰው የለም። አቤል ከዚያ አስወጣኝ፣ ፈርቻለሁ።
እሺ እሺ እሺ፣ አይዞሽ ፍቅር፣ ቃል እገባልሻለሁ። ነገ ሁላችንም በሰላም ከዚህ እንወጣለን። እሺ አይዞሽ። ዞር ብዬ ሽንቴን ሸንቼ ብመጣ ትፈሪያለሽ?
እሺ እንዳትርቅ ቶሎ ና።
አይዞሽ። እሺ።
እባክሽ እርጂኝ፣ ጓደኞቼ ጠፍተውብኝ ነው። ምንም አላደርግሽም፣ የእውነት ምንም አላደርግሽም። ጓደኞቼ ጠፍተውብኝ ነው። አብረን መሄድ እንችላለን።
አቤል ከዚያ አስወጣኝ፣ ፈርቻለሁ።
መሄድ አለብን። ሀሳብ አለ። ሀሳብ መጣልኝ። እኔ እንደውም እንሂድ።
አቤል እያናገርኩህ እኮ ነው።
ይኸውልሽ ፍቅር፣ በእናትሽ እነግርሻለሁ አልኩሽ አይደል? ለምን ታስጨንቂኛለሽ?
የት ነው የምንሄደው? አቤል አቤል አቤል፣ እንዴ እንዴት ነው የምናመልጠው?
እነግርሻለሁ አልኩሽ አይደል? ማምለጥ አለብን።
ትሰናቸው እንዴት ነው የምንሄደው?
ተረጋጊ፣ ተረጋጊ፣ ቆይ ተረጋጊ። ምንድን ነው እሱ? እሺ ቀስ ቀስ በይ፣ ቀስ በይ። እሺ ቀስ በይ። ምን ሆነሽ?
ቆይ አንተ ማነህ?
ምን ሆነሽ ነው ፍቅር?
ማነህ?
ምን ሆነሻል?
እንዳትነካኝ፣ እንዳትነካኝ።
ኧረ ተረጋጊ።
ቆይ አንተ ማነህ? ማነህ? ምንድን ነህ?
ምን ሆነሽ ነው እንደዚህ የረጠብሽው? ፍቅር ምንድን ነው የተፈጠረው? ለምን እስከዛ ጋር ተነሳሽ? አረ ፍቅር ምን እየሆንሽ ነው? በእናትሽ እንዴ!
አቤል፣ ወይኔ ጉዴ! ምን እየሆንኩ ነው?
ፍቅር ምን ሆነሽ ነው? ያልፈለግኩሽ ቦታ የለም። በጣም ነው ያስጨነቅሽኝ እኮ።
ወይኔ ጉዴ! ወይኔ ጉዴ!
እሺ አይዞሽ በቃ አይዞሽ በቃ አይዞሽ ፍቅር ተረጋጊ በቃ አይዞሽ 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 በቃ ተረጋጊ ፍቅር።
Guys ወዴት ነው የምንሄደው? ወደ መጣንበት እኮ ነው እየተመለስን ያለነው። እንመለስ።
ፍቅርና አቤል ጋር ነው የምንሄደው።
አቤልና ፍቅር አትበል፣ እነሱ ናቸው ለዚህ ሁሉ የዳረጉ።
ምንድን ነው የምታወራው? እናንተ ናቸው እንሂድ።
ዝም በይ አንቺ እስስት፣ አንቺ ነሽ ለዚህ ሁሉ የዳረግሽ።
ዞር በል።
እናንተ ምን ሆናችሁ ነው እስካሁን ድረስ የቆያችሁት? በሰላም ነው?
አንተ ውሻ ውሻ ልጅ እዚህ ድረስ የመጣው ልገብረን ነው።
ሳሚ፣
ያማላት በይ ሊገብረን እዚህ ይዞ ነው የመጣው። እሱን አትጠይቂው።
አንተ ያማል ስለምንድን ነው የምታወራው?
ስለዚህ ፎቶ ነው እሺ የሚያወራው።
ከየት ያመጣችሁት ፎቶ ነው? እመኑኝ፣ ስለዚህ ፎቶ ምንም የማውቀው ነገር የለም። ፍቅር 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 ፍቅር
ሰውየው ሰውየው መጣ እኮ ነው የምልሽ። ነይ እናምልጥ፣ ነይ እናምልጥ።
ሉሌ ፍቅር ላጣላት እጠብቅሻለሁ ብያት ነበር እኮ ሉሌ። ቃል ገብቼላት ነበር እኮ ሉሌ።
ሰላም አመሸ ልጄ።
እርስዎ ልጠይቁት።
ልዑል እግዚአብሔር ይመስገን ሰላሙ በዝቶልን እስካሁን አለ።
እርስዎ የዚህ አካባቢ ነዋሪ ኖት? ስለዚህ እስካሁን ምን እየተደረገብን እንደሆነ በደንብ ያውቃሉ ማለት ነው። ለምንድን ነው እየገደለን ያለው? እርግጠኛ ነኝ ስለዚህ ፎቶ የሚያውቁት ነገር ይኖራል። እዚህ ነው ያገኘነው። ቅድም ደግሞ መንገድ ሲጠይቁት በደንብ አተኩሮ ሲያዩት ነበር።
የዛጊራ ሐይቅ መሄጃ መንገዱ በዚህ ነው።
ፎቶ ላይ ያያችሁት ሰው ጓደኛችሁ ሳይሆን አንሙቲ ነው። ከሞተ ብዙ ጊዜ ሆኖታል።
ልጄ የማታውቂው ነገር አለ።
አልገባኝም እማዬ፣ ምንድን ነው የማላውቀው? እያስጨነቅሽኝ ነው።
አሁንማ ጊዜው ደርሷል፣ እነግርሻለሁ።
እናቱም ሆኑ አያቱ የሰይጣን አገልጋይ ስለነበሩ በድንገት ውሃ ውስጥ የሞተ ልጃቸውን እንዲሰጣቸው ለአለቃቸው ስለት ያስገባሉ። አለቃቸውም የሞተው ልጃቸው 26 ዓመት እየቀረው እንደሞተ ይነግራቸውና ራሱን አንሙትን የመሰለ ልጅ ከኔ ወልደሽ የቀረውን 26 ዓመት ኖሮ እዚሁ መጥቶ እኔን ያገለግለኛል፣ ትስማሚያለሽ? ይሏታል። እሷም ተስማምታ ስለቷን አስገብታ ትሄዳለች። በዓመቱ ያው አንሙት የቀረውን 26 ዓመት ለመኖር ዳግም ይወለዳል። እናቱም ልጄ ይሄንን ታሪክ ሰምቶ እንዳያድግ ብላ በማሰብ ቀየውን ለቃ ወደ ከተማ ትገባለች። እናም አንሙት እንደተባለው 26 ዓመቱን ኖሮ ሊሞት ነው የመጣው ማለት ነው።
ልክ ነው። አቤል ነገ 26 ዓመቱን ያከብራል።
የዚህ የሰይጣን አምልኮ ጣጣ መች ይለቅና እኔም ለዘመናት በልጁ በክርስቶስ ሰይጣን መሸነፉን ስመሰክር ቆይቻለሁ። ማንም ቀልቡን ሳይሰጠኝ የዚህ ሐይቅ ሰለባ ሆኗል። ይኸው በየዓመቱ ከሀብታቸው ያገኙትን እያመጡ ይሰዋሉ። እንስሳ አይቀር፣ ልጅ አይቀር፣ ወርቅ ንብረት አይቀር።
ወርቅ።
ምን ኧረ እውነት ነገር ነው።
ልጄ ሰይጣን ውሸታም ነው፣ የውሸት ሁሉ አባት። ጥቂት በሚባሉ ተስፋዎች ዕድሜና ጉልበትህን በልቶ በስተመጨረሻም ክብር አሳጥቶ ሕይወትህን ይነጥቃል።
እኛ ነን እኛ ጓደኝነት እንደኛ፣ እኛ ነን እኛ ጓደኝነት እንደኛ፣ እኛ ነን እኛ ጓደኝነት። አልፌ ብሄድ ያኔ እንደ ዘበት ያላንተ ላይሆንልኝ ላላውቅበት ክፉ ደጉን እንዳለፍኩ ትናንትና ዛሬምና ጓዴና